መች አየሽ? እኔ ይኑረኝ አይኑረኝ?
እኔ ግን አንተ ወደክ ወደኩ ወደት እንዴ?
ወደኩ እኔ አንቺን ልወድ ነው።
አዎ አሪፍ ነው። በቃ እኔ እንደዛ ነው።
ልወድሽ ነው፣ ግን እስካሁን አልወደድኩሽም። ገና ልጠላሽ ነው።
ኧረ እኔ የምጠላ አይፈልግም፣ አይፈልግም።
ብጠላሽስ በኋላ?
ኧረ አይፈልግም።
አንቺ ብር የምትወጂ ከሆነ ጠላሻለሁ።
ኧረ እኔ ብር አይፈልግም። አንተ ብቻ ነው ፈልግ።
የምር?
ወላሂ።
እርግጠኛ ነሽ?
ኧረ እኔ አይረግጥም። እኔ አህያ አይደለም።
እንዴ
ኧረ እኔ የሰው ሰው ነው። እኔ አህያ ነው እንዴ? አህያ አልረግጥም።
ትራገጫለሽ እኮ አላልኩም። ትራገጫለሽ።
አልረግጥም።
ትራገጫለሽ። እርግጠኛ ነሽ ወይ?
አህያ ነው ስትፈካት አህያ ነው መሰለኝ እንዴ? ኧረ
ሰይድ እንግዲህ ከስንት ድካምና ልፋት በኋላ አንድ ድንቡሼ ይዞ መጥቷል። ማሻላ ተባረከ ረህማን ብለናል። አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንደውም የሌላ እምነት ተከታይ ሰላም፣ እንዴት ናችሁ? ወዳችሁ ማከብራችሁ ስለምታበረታቱን ጀዛከላ ኸይር ጀዛ። ዛሬ እንግዲህ ሰይድ ማገባትን ሚስቴን እቺን ቆንጆ ይዤላችሁ መጥቻለሁ ብሏል። ያው እንግዲህ ሚስቶች ኪንጫርጫሩ እንግዲህ በተለይ ሱመያ እንግዲህ ምን እንደሚሰማሽ አላቅም። አሁን ላይ ሰይድ ጥፋተኛ አይደለም፣ አንቺ ነሽ ጥፋተኛ። አንቺም አንደኛ መንጨርጨርሽ አይቀርም። ቢያንስ እንኳን ለሰው ልጅ ለአላህ አላህ ራሱ ለሰው ልጆች ይቅርታ ያደርጋል። ለአመት ሙሉ ለመነሽ፣ አሁንም ታግሶ ለመነሽ፣ እምቢ አልሽ። አሁን ላይ ጥፋቱ የሰይድ አይደለም ያንቺ ነው። እንግዲህ ሴቶች ከሆነ በሙርኩዝ ዱላ ይዞ የሚሄድ ወንድም ገንዘብ ካለው ካገኘን መሮጣችን አይቀርም እና ያው እንግዲህ ይህችን ይዞ መጥቷል ዛሬ። በጣም ነው የምታምረው። እንግዲህ እንደዚሁ ፍንድቅድቅ እንዳለች ህይወታችሁን ፍንድቅድቅ ይበል። ያው አሁን ጊዜ እንግዲህ ሴቶች ምን አይተው እንደሚመጡ እንግዲህ የታወቀ ነው። እኔ የምፈራው ደግሞ ምንድን ነው ከዚህ በኋላ ቤዛ ጋር ያለው ጦርነት እንዳይጀመር ነው። ለሱመያ የተመዘዘው ሽጉጥ ደግሞ ወይ ለሰይድ ወይ ለዚች ላይ እንዳይሆን። እኔ ሰይድን አጥቼ መኖር አልችልም፣ ራሴን ነው ማጠፋው እስከ ማለት ደርሳለችም ቤዛ። እስቲ አዩ እንኳን ደስ የምትለው ነገር አንድ ቀን እንኳን ስለሱ ቪዲዮ ሰርታማ ስለሱ ቪዲዮም ሰርታ ዞር ብላም ስሙንም አንስታ አታውቅም። አንዳንድ ሴት ብትሆን እንዲህ አድርጎ ለነገሩ እሷ ደህና ተጠቅማን የወጣችሁና እንግዲህ እችኛዋ ጋርም እንግዲህ ሚስት ትፈቅጂልኛለሽ፣ ሁለተኛ ሚስት አገባለሁ፣ ሶስተኛ አራተኛ እያልኩ ይሄዳለሁ። እኛ ሴቶች ያኔ የዶሮ መፈልፈያ መሰለክ እንዴ? አንዷ ሴት እስከ 10 ሴት ምን እናቴ በሰለጠነበት ሰዓት አንድ ሴት 10 ልጅ አላህ በረካ አድርጎ ሰአሊ ካደረገው እኮ ልጅ ስለበዛ አይደለም ሰውን የሚጠቅመው ከብዛቱ ጥራቱ ተብሏልና 10 ልጆች ከምትወልድ አክላቅ ያላቸው interview ጥሩ አተዳደግ በእውቀት በኢማናቸው ተርቢያቸው ያማረ አራት ልጆች አምስት ልጆች አላህ ሳህሊ ልጆች ከሰጠክ ከ100 ልጆች ይበልጣሉ ማለት ነው። ልጅ ስለበዛ ምንም የሚጠቅም ነገር የለም። ልጅ ሲበዛ ራሱ ችግር ነው፣ ችጋር ነው የሚያወርደው ማለት ነው። እና የሰው ልጅ ሁለት ልጅንም ሶስት ልጅንም አክላቅ ባለው በጨዋነት ካሳደጉ አንድ ልጅ ራሱ ከ20 ከ30 ልጅ የሚበልጥ ስንት አለ። ልጆች መደርደር እኮ ትርጉም የለውም። አንተ እንደ እንትን ጥለህ እየሄድክ ሌላ ሴት እያማረችክ እያዘነበልክ አንተ ብር ስላለህ ብቻ ዛሬ ሌላዋን ታገባለህ፣ በኋላ ደግሞ ካልተመቸችክ የላይኛዋን ትቀራለህ፣ ትተዋለህ። ለምን ወንዶች ብዙን ጊዜ ገንዘብ ስላላቸው በገንዘባቸው ማንንም ማንበርከክ ስለሚችሉ ስለ ሴት መጨነቅ፣ ስለ ሴት መሰበር፣ ትወልዳለች፣ ትጎዳለች። አንድ ልጅ አመጣ ስትወልድ ሴት ልጅ ስንት መከራዋን ስቃይዋን ነው፣ ስንት ነገር ነው የምታጣው። ስንት ነገር ሆዷ ይሸበሸባል፣ ጡቷ ይወርዳል፣ ፊቷ ይሸበሸባል፣ ጭንቀት አለ፣ ሀሳብ አለ፣ ስንት ነገር አለ። እናንተ ያንን ግማሹን ከእናንተ ምን ይፈሳል? ምንም ነገር ከእናንተ የሚፈስ የለም። ምን ችግር አለ? አንተ ንጹህን ታስገባለህ፣ ንጹህን ይዘህ ትወጣለህ። ለዛ አንድ ሴት 20 30 ብትወልድ ከአንተ ምንም ስለማይፈስ ከአንተ ምንም ስለማይጎል ምንም አይገርምም ብትመኝም ማለት ነው። እና ይሄ ሁሉ አሁን እንዲህ ስታምር እንዲህ ቆንጆ ሁና አየሃት አይደል? አንድ ሁለት ልጅ ስትወልድ ደግሞ አንተም በዚህ አይን አታያትም፣ እሷም እንደዚህ አትሆንም ማለት ነው። እዛ ደግሞ አንተ ከዚች የተሻለችዋን ደግሞ መጥበስ ትችላለህ። ለእናንተ አላህ እድሉን አመቻችቷል። ያው የኛ የተሰጠን እድል አንድ በር ብቻ ነው። ለምን እንደሆነ እንጃ። አግብታችሁ እንኳን ወልዳችሁ አንድ ልጅ ወልዳችሁ እንኳን ሌላ ወንድ ስታገቡ ደግሞ ምን ያህል ነገር አሁን መማጨቤን እንደምታዩት ስንት መከራ ታያላችሁ፣ ስንት ፊዳችሁን ታያላችሁ። የሰው ምላስ፣ የቤተሰብ መከራችሁን ነው የምታዩት ማለት ነው። አግብታ ፈት ወንድም ተቀያየር ብዙ ነገር ነው የሚባለው። ወንዱ ግን 10 ሴት ቢቀያየር አንተ እኮ 10 ሴት አግብተህ እኔ 11ኛ ነኝ የምትለው የለችም። ወላሂ ግን ወዲያው እሱ ምናምን ብቻ ቁሳቁስ ብቻ ይኖረው ወዲያው ነው ሩጣ የምታገባው ማለት ነው። ግን እኛ ሴቶች ብዙን ጊዜ በጣም ነው የምንጎዳው። ሰውን ስንወድም ሰውን ስናፈቅርም የምናጣ አይመስለንም። የምንከፍለው ዋጋ ያለን ነገር ሁሉ አሟጠን ነው ያንን ልጅ የምንወደው ማለት ነው። ግን ወንዶች እንደዛ አይደሉም። በቃ እንደውም ሰኢድ ስለሆነ ነው ሱመያን ይሄን ሁሉ አመት የለመነው። ሌላ ወንድ ቢሆን ወረቢ አይለምንም፣ ዞር ብሎ ማያትም ማለት ነው። በቃ አልፈልግም ማለች አልፈልግም ማለች ከእሷ የተሻለ ነው የምፈልገው ይላል። እሱ ግን አሁን አሁን ላይ እንግዲህ ሊቆጨውም ይችላል ራሱ ምን ሁኜ ነው እንደዛ የሆንኩት ምናምን፣ ያለ እሷ ሴት የለችም ወይ? እቺን የመሰለች ሴት ማግኘት እየቻልኩኝ ለምንድን ነው ያቺ ጋር? አሁን አዩን አይታችኋል። እቺ አሮጊት እኮ ናት። በቃ አያችሁ፣ አሮጊት ናት። እሷ ምን ታደርግልሃለች ጨርጭሳለች እያለች እየተሳደበች ማለት ነው።